ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቻችን፣ ይህ ኢትዮ ሰናይ ሚዲያ ነው። ኢትዮ ሰናይ ሚዲያ ስለ ስፖርት፣ ስለ ቴክኖሎጂ፣ ስለ ኪነ ጥበብ፣ ስለ ሳይኮሎጂ እና ሌሎች ትምህርታዊ የሆኑ ቪዲዮዎችን የሚቀርብበት የዩቲዩብ ሚዲያ ነው። የፕሮግራሙ አዘጋጅና አቅራቢ እኔ አንተነህ ስንታየሁ ነኝ። ዩቲዩብ መስራት ስንፈልግ በጣም ዩቲዩባችን አሪፍ እንዲሆን እንፈልጋለን። ስለዚህ ዩቲዩባችን አሪፍ እንዲሆን ደግሞ ገና ከመግቢያው ጀምሮ በጣም አሪፍ ግራፊክስ ሊሰራለት ይገባል። ስለዚህ በቀላሉ ምንም አይነት ከባድ ስልጠና ሳያስፈልገን እዚህ በማሳያችሁ መሰረት በቀላሉ የዩቲዩብ intro የምንሰራበት ዘዴ ነው ማሳያችሁ። እንድትከታተሉኝ በአክብሮት ጋብዛለሁ። አብራችሁን ቆዩ። ይህንን ስራ ለመስራት የሚያስፈልገን only ኢንተርኔት ነው የሚያስፈልገው። ምክንያቱም ኦንላይን ነው የሚሰራ። በነገራችን ላይ ኦንላይን የሚሰራ ስራ ስለሆነ ኢንተርኔት ያለበት ቦታ ያው መሆን ይኖርባችኋል። ስለዚህ ኢንተርኔት ካለ እንቀጥል። እሺ፣ ጉግል ላይ ነው ያው የምናገኘው normally። ይህንን so ምን እናደርጋለን? Panzoid ብለን እንጽፋለን። Panzoid.com፣ Panzoid Panzoid .com፣ panzoid.com ብለን ጽፍና enter እንላለን። እንግዲህ panzoid.com enter ስንለው ይህንን ይከፈትልናል ማለት ነው። Panzoid.com ላይ all image፣ video፣ news፣ Panzoid creations፣ clip maker፣ background፣ video editor፣ clip maker የተለያዩ ስራዎች ነው የሚሰራው በነገራችን ላይ Panzoid። ስለዚህ እኛ መጀመሪያ ላይ ያለችው Panzoid የምትለው double click እናደርጋለን። Then ይህንን page ይከፈትልናል ማለት ነው። Clip maker አለን፣ background አለ፣ video editor አለ። ስለዚህ እኛ የምንፈልገው አሁን ምንድነው ዛሬ normally clip ኦች ነው ወይ ደግሞ ይሄ የ intro ዎች ነው የምንሰራው። እዚህ ጋር creations እንደምታዩት የተለያዩ የ intro አማራጮች አሉን። እንደምታዩት የተለያዩ template ኦች አሉ። በነገራችን ላይ እዚህ ላይ የሚቀርቡ በጣም በርካታ ናቸው። More creations እያልን ብቻ ብንሄድ በርካታ ነገሮች ነው ማግኘት የምንችለው ማለት ነው። ያው እንደምታዩት አሁን በጣም በጣም ያበዱ አሪፍ አሪፍ template ኦች ናቸው። በእነዚህ የሚሰራ intro እንግዲህ ምን ያህል አሪፍ እንደሆነ በጣም ልነግራችሁ አልችልም። በጣም ቀውጢ ቀውጢ የሆኑ intro ዎች ናቸው ያሉ። ብዙዎቹም በ 3D ነው የተሰሩ። ስለዚህ ይህን ለመምረጥ በጣም እንትን ይላል፣ ራሱ ይከብዳል። ለምን ከመብዛቱ የተነሳ የትኛው ነው አሪፍ የሚለው ነገር ለመለየት ትንሽ አስቸጋሪ ነው። ለምን ብዙ ምግብ አንዴ ሲቀርብ የትኛው ልብላ የትኛው ልጠቀም የሚለው ነገር ስለ ግራ ስለሚያጋባ ማለት ነው። Anyways አንዱ እንመርጣለን ዛሬ ለማሳየት ስለሆነ አንዱን እንመርጥና የትኛው ይሁን የሚለው እናያለን። እስቲ ዝም ብለን የትኛው እንምረጥ እባካችሁ፣ እስቲ የትኛው እንምረጥ። አሁንም ይቀጥላል፣ ያው እንደምታዩት ነው የሚቀጥለው። እስቲ ዝም ብለን ምንን ቀችኛዋን name የምትለው ነገር click እናደርጋት። Click ስናደርግ open in clip maker የሚለው እንደዚህ ይመጣልናል። በነገራችን ላይ ብዙ አለው ገና፣ ያው በዚህኛው ስንገባ በርካታ ነገሮች ማግኘት እንችላለን። ስለዚህ እችኛዋ open in clip maker የምትለዋን click እናደርጋለን። እንደምታያት አንዴ click ስናደርግ ይሄን page ይከፈታል። ይሄን look load እያደረገ ነው። ትንሽ ትዕግስት ያስፈልጋል። ትንሽ ትዕግስት ያስፈልገናል። አዎ this is good። አሁን ያው እንደምታዩት በ 3D ነው የተሰራ። በነገራችን ላይ ይሄን ብናንቀሳቅሰው ያው በ 3D ነው ያለቀለት። ስለዚህ ለምንም እኛ ምንጨምረው ነገር የለም። Already ተሰርቶ ያለቀለት ስለሆነ ማለት ነው የምንጨምረው ነገር የለም። ነገር ግን ይሄንን ለማየት let's say እችኛዋ view ያለችው toggle render የምትለው preview ዋ click እናደርጋትና ወደ ቀይ፣ አሁን ነጭ color ነው ያለ። Click ስናደርገው ወደ ቀይ ይቀየራል። Almost look አሁን ወደ ቀይ ሲቀየር ይሄንን ማየት እንችላለን ማለት ነው። እስቲ አንድ እንያዝ። ያው በጣም የሚያምር በጣም የሚያምር wow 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 wow። Okay click እናደርግ እዚህ ጋር እንደገና ወደ ነበረበት ይመለሳል። እሺ ስለዚህ ይሄንን እዚህ ጋር ያለው በራሳችን መስራት ነው። Just እዚህ ጋር የተቀመጠ ጽሁፍ እኛ በራሳችን እንቀይረዋለን ነው። አሁን በነገራችን ላይ ይሄን Panzoid ስናይ እዚህ ጋር የሚቀመጡ በጣም ጠቃሚ tool ኦች አሉን። በጣም ጠቃሚ tool ኦች አሉን። ለምሳሌ new project፣ ራሳችን ፕሮጀክት ምንም ሙሉ በሙሉ ራሳችን የምንሰራ ከሆነ ፕሮጀክት የምንከፍትበት፣ እዚህ ጋር ፕሮጀክት save የምናደርግበት፣ upload የምናደርግበት አለን። ነገር ግን እኛ በቃ የተሰራውን መጠቀም ስላለብን ነው። እዚህ ጋር basic ኦች አሉ። Basics ይላል። ያው እንደምታዩት ልክ ስታስጠጓት cursor ሯ basics ይላል። ይሄ basic ማለት በጣም መሰረታዊ የሆነ ነገሮች ናቸው። በዚህ ውስጥ ያለው ምንድነው? Just አንደኛ video resolution ኣችን፣ ያው ማለት ቪዲዮአችን በምን ያህል resolution ነው የምንሰራው። እዚች ጋር click ስናደርግ ያው በተለያየ ያለ እስከ 4K ያለ፣ 2K ያለ፣ ያው አሁን ዘመኑ የደረሰበት እስከ 4K ደርሰዋል። ስለዚህ በተለያየ አማራጮች አሉ። እኛ ግን more በጣም familiar የሆነ እንጠቀማለን። 1920 በ1080 የሚለው በዚህ pixel ነው የምንጠቀመው ማለት ነው። ስለዚህ ይህን ብንጠቀም more ተመራጭ ነው። ነገር ግን በተለይ 4K ያለበት ወይም በተለይ ውጭ የምትኖሩ ካላችሁ እሱ መጠቀም ትችላላችሁ። ከዛ በታች መጠቀም ይቻላል ማለት ነው። ስለዚህ video resolution ኣችን በምን ያህል ይሆን የሚለው 1920 በ1080 ብናደርገው በጣም በጣም ተመራጭ ነው። ለምን በርካታ ፊልሞች፣ የቴሌቪዥን ፕሮግራሞች አብዛኞቹ በዚህ ስለሚሰሩ እችኛዋ ይህን እንጠቀማለን። ሌላ frame rate ነው። Frame rate አዎ ይህንን 30 እና 60 ነው የተቀመጠ። More YouTube accept የሚያደርገው 30 ነው። ስለዚህ 30 የሚለው ላይ እናስቀምጣለን። Length per second ነው። ይህን እዚህ ጋር 9.9 ሰከንድ ነው እዚህ ጋር የተቀመጠ። ስለዚህ መጨመር እንችላለን። በነገራችን ላይ እዚህ ጋር click ስናደርግ ይህንን 9.9 ያለው ለምሳሌ 15 ማድረግ ከፈለኩኝ 15፣ ይህንን ቪዲዮ ለ15 ሰከንድ፣ በ15 ሰከንድ length እንዲሰራ ነው። ስለዚህ ያንን ማድረግ እንችላለን፣ ወይም ደግሞ ባለበትም ካልን በነበረበትም መጠቀም እንችላለን ማለት ነው። ስለዚህ ይችኛዋ basic ላይ የተቀመጠች ነገር በጣም ልብ ማለት አለብን። Scene ኦች አሉን። ሌላ objects፣ በጣም basic የሆነ እዚህ ጋርም object ነው። በተለይ እዚህ የምንቀይርበት ነገር ስላለ ማለት ነው። Object ኦች ናቸው እዚህ ጋር የሚቀመጡ ጽሁፎች ወይም ምስሎች ካሉ እዚህ ነው የምንሰራቸው። Add ማድረግ እንችላለን፣ delete ማድረግ እንችላለን። ልክ ያው እዚህ ጋር እንደምታዩት add object፣ የምንፈልገው object add ማድረግ እንችላለን። እንዲሁም ደግሞ ማንፈልገው ነገር ካለ ደግሞ delete ማድረግ እንችላለን ማለት ነው። ስለዚህ ይህንን በደንብ understand ማድረግ ነው። Look፣ እዚህ ጋር አሁን ምንድነው nome የሚለው? እኛ ወደ ራሳችን እንቀይር። Let's say text ይላል እዚህ ጋር፣ ያ በ group ነው የተቀመጠ። Text የሚለው click እናደርጋለን። Nome ይላል እዚህ ጋር click ስናደርግ ይህንን ይመጣልናል ማለት ነው። Look፣ ስለዚህ እዚች ጋር ማስተካከል የምንችለው የት ነው? እዚህ ውስጥ እንመጣለን። Nome የሚለው፣ አሁን nome የሚለው let's say classic እንበለው፣ እኛ classic እንበለው። Look፣ classic ብለን አሁን size መጨመር እንችላለን፣ መቀነስ እንችላለን። እዚህ ጋር ያለው font፣ የፈለግነው font ማስቀመጥ እንችላለን። ለምሳሌ custom ነው ያለው። እኛ ምን እናደርገው? Timeless እናደርገው ወይስ እስቲ Playfair የሚለው ላይ እናደርግ። Playfair አደረግን። Classic የሚለው look ጽሁፍ ተቀይሯል። ስለዚህ ጋር ምን እናደርጋለን? ልክ ይሄንን enter እንበለው። Enter ስንለው እዚች ጋር እንደምታዩት እየተቀየረች ነው። Classic የሚለው ነገር አለ። Background ግን ሌላ ነው ያለው ነው የሚለው። ለምን? እዚህ ጋር የተቀመጠ በሁለት ነው፣ በ group ነው የተቀመጠ። ስለዚህ ሁለቱም መቀየር መቻል አለበት። ሁለተኛ text የሚለው ስንነካው ተመሳሳይ classic። ምንም እዚህ ላይ በጣም መሳሳት የሌለብን ነገር የተለያየ ጽሁፍ ማስቀመጥ አንችልም። የተለያየ ጽሁፍ የምናስቀምጥ ከሆነ በሚገባ match ሊያደርግ አይችልም ማለት ነው። ምክንያቱ dimension የተሰራ dimension ኑ በተመሳሳይ ጽሁፍ ስለሆነ ያንን በጣም ጥንቃቄ ይጠይቃል። ስለዚህ custom የሚለው እዛ ጋር ቀይረን ነበረ፣ የ font ኣችን ስለቀየረን እዚህ ጋም መቀየር አለብን። Playfair ነው ያስቀመጥነው እዛም፣ እዚህ ጋም Playfair እናስቀምጣለን። ስለዚህ enter እንበለው። አሁንም enter ስንለው አያችሁት? በጣም በጣም በሚያምር ሁኔታ classic የሚለው ተቀምጦልናል ማለት ነው። ሌሎች እዚህ ጋር ያው በጣም ጠቃሚ ነገሮች አሉ። ለምሳሌ ካሜራ አቀማመጥ በምን ይሁን የሚለው ነገር፣ ስለ ካሜራ አቀማመጥም shake ማድረግ፣ ሌሎች rotation ኖች፣ position የምናስቀምጥበት አለ። በርካታ ነገሮች። ነገር ግን አሁን basic basic የሆኑ ነገሮች ስለሆነ ማሳያችሁ ኦዲዮ ላይ እንሄዳለን። እችኛዋ እንደምናያት የ audio Signal አለች እዚች ጋር ኦዲዮ። አሁን ያው ከፈለግን የራሳችን ሙዚቃ መጠቀም እንችላለን። ከፈለግን ደግሞ እዛ ላይ የተሰጠን ሙዚቃ አለ፣ normally ከዚህ ጋር የተሰራ ሙዚቃ ማለት ነው። እሱም መጠቀም እንችላለን። ስለዚህ እሱ እንደ ምርጫችሁ ነው። ለምሳሌ የራሳችን የምንጠቀም ከሆነ just እዚህ ጋር audio file የምትለው select የሚለው click እናደርጋለን። Look፣ select የሚለው click ስናደርግ ያው ሙዚቃ የራሳችን ሙዚቃ መምረጥ ወደምንችልበት way ያስገባናል ማለት ነው። ለምሳሌ music የሚለው እዚህ ጋር American Idol ላይ አንድ ሙዚቃ ልውሰድ። በነገራችን ላይ እዚህ ጋር እነዚህ ሙዚቃዎች ከ copyright free የሆኑ ናቸው። ምናልባት ከ copyright free የሆኑ ወይም ከ copyright free የሆኑ ሙዚቃዎች እንዴት ማግኘት እንደምንችል ሌላ ጊዜ ቪዲዮ ይሰራላችኋለሁ። እነዚህ ሙዚቃዎች ተጠቅመን የምንሰራ ከሆነ በምንም ተአምር copyright አይጠይቀንም ማለት ነው። ስለዚህ እስቲ ይህንን እንጠቀምና እንየው። ቅድም የነበረው ሙዚቃና የሆነ ሙዚቃ ማን ነው ሰው አስገብተነዋል። ሙዚቃው እዚህ ላይ maybe ምንድነው start offset፣ let's say volume ኡ መጨመር መቀነስ፣ fade in fade out፣ እዚህ ጋር fade in በምን ሰከንድ በምን ሰከንድ fade out ይሁን የሚለው አለን። ስለዚህ ይህንን ያው እንደ ሙዚቃው type እያየን fade out እና fade in ወይም ሲገባ ዝም ብሎ ባንዴ ወደ ሙዚቃ ከሚገባ ምናልባት ድምፁ ቀንሶ ቢገባ፣ same ሲወጣም ባንዴ ቁርጥ ከሚል ድምፁ እየቀነሰ እየቀነሰ ቢጨርስ ጥሩ ነው የሚል ሀሳብ ነው ልሰጣችሁ የምፈልገው። ለምን ሙዚቃ ብዙ ጊዜ ያው ስንሰማ ባንዴ የሚገባ ከሆነ ጆሮአችንን ሊረብሽ ይችላል። እንዲሁም ደግሞ በዛው ልክ ሲቆረጥ ደግሞ ትንሽ ጥሩ ስለማይሆን ይህንን fade in እና fade out ምንጊዜም editing ስትሰሩ ይህንን እንዳትረሱ። Okay፣ እንስማው እስቲ አሁን የሰራ ነው ማለት ነው። ይኸውት፣ wow! ይሄ በራሳችን ሙዚቃ የራሳችን template ነው የተጠቀምነው። ስለዚህ ይህንን ከሰራን በኋላ final ምንድን ነው የሚሆነው ማለት ነው። ይህንን የሰራነው ነገር ኤክስፖርት መደረግ መቻል አለበት። ኤክስፖርት ለማድረግ ደግሞ እዚች ጋር እንደምታዩት የ download ምልክት አለች። እቺ የ download ምልክቷን click እናደርጋለን። Click ስናደርግ ይህንን አማራጭ ይመጣልናል። Mode እና format ያለው mode ኣችን ምንድን ነው የሚለው ነገር አለ። Faster render፣ balanced፣ good quality፣ extremely good quality። በነገር ላይ ስለነዚህ ላስረዳችሁ። Faster render ማለት በጣም በፍጥነት ነው render የሚያደርገው፣ ኤክስፖርት የሚያደርገው፣ ነገር ግን quality ው ትንሽ ይቀንሳል። Balanced ያው balanced ደግሞ የተመጣጠነ የሆነ ከጊዜም የተወሰነ ጊዜ ይወስዳል normally render ለማድረግ፣ ነገር ግን ያው ጥሩ quality ይኖረናል። እዚህ ጋር balanced የሆነ ነገር ነው። Good quality ም ያው ጥሩ ነው። ይሄንንም ከ balance of course ተቀራራቢ ነገር ነው። Extremely quality ከሆነ ግን በጣም render ለማድረግ ጊዜ ያስፈልገናል። በጣም ስለሆነ ቀስ ብሎ ነው render የሚያደርገው። ነገር ግን quality በዛው ልክ ደግሞ quality ው ይጨምራል ማለት ነው። ስለዚህ በጣም የሚመከረው የ intro balanced ቢሆን በጣም ጥሩ ነው። ሌላ እዚህ ጋር format አለ፣ በ WAV እና MKV የተቀመጠ፣ እኛ MKV ነው የምናስቀምጠው። እዚህ ጋር ለ output የሚሆን MKV ነው። ስለዚህ ይህን ከጨረስን በኋላ ምን እናደርጋለን? Start video render፣ render ይደረግ ነው። ስለዚህ start video render የሚለው click እናደርጋለን። Render ካለቀ በኋላ download የሚለው click እናደርጋለን። አሁን download ያደርግልናል ማለት ነው። ያው እንደምታዩት "Thank you for using Panzoid, your download is starting" ይላል። ያው እንደምታዩት load እያደረገ ነው ያለ። እዚች ጋር ካያችሁ download እያደረገ ነው። Look፣ እዛን download አድርጎ ጨርሷል ማለት ነው። እዚህ ጋር ያው እንደምታዩት open file የሚለው click ስናደርግ download የተደረገ እና ማየት እንችላለን ማለት ነው። የሰራናቸው ስራዎች ያው ማየት እንችላለን። Look፣ classic በራሳችን ሙዚቃ የራሳችን template ነው የተጠቀምነው፣ የራሳችን ስም ነው የተጠቀምነው። ስለዚህ እንደዚህ አይነት በጣም የሚያምር ነገር መስራት እንችላለን። በጣም በጣም ጠቃሚ የሆነ ሶፍትዌር ነው Panzoid። እንግዲህ ክቡራትና ክቡራን ተመልካቻችን የዛሬ ቪዲዮአችን ይህንን ይመስል ነበር። ከወደዳችሁት like አድርጉት። Comment ማድረግ ካለባችሁ ወይም ሀሳብ አለን ካላችሁ ደግሞ comment ላይ የመሰላችሁን ሀሳብ አስቀምጡልኝ። በተለይ በተለይ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment አስቀምጡልኝ። ከዛ በኋላ ቪዲዮ እንሰራላችኋለሁ። Subscribe ማድረግ እንዳትረሱ። Subscribe ስታደርጉ የደወል ምልክቷንም በዛው ልክ ነካ አድርጉና subscribe አድርጋችሁ ቤተሰብ እንሁን። ሌሎች ጓደኞቻችሁ እንዲደርሳቸው ደግሞ share ማድረግ እንዳትረሱ። እወዳችኋለሁ። ሰናይ ለኪ፣ ሰናይ ለከ፣ ሰናይ ለኩለክሙ፣ ሰናይ ተመኘው። ቻው።